ሳይገደል ሳይሰቀል እንዳረገ የሚገልጹ ወንጌላት አሉ። በተጨማሪ ደግሞ እሰማለሁ አይደለ?
ያው እየሰማሁ ነው።
እና ከ47 በላይ ወንጌሎች እያሉ አራቱ ብቻ ቤተ ክርስቲያኗ እንደመረጠች ነው በሰዓቱ የነበረው ቤተክርስቲያን እንደመረጠ እና ለዛ ነገር ሁሉ ብዙ እልቂትም እንደተፈጠረ እንትን ይላሉ። ለምሳሌ the lost Christianity የሚባሉት፣ የጠፉት ክርስቲያኖች የሚባሉት ኢየሱስ እንዳልተገደለ፣ እንዳልተሰቀለ፣ እንዲሁ እንዳረገ የሚናገሩ እንትኖች አሉ፣ አማኞች ነበሩ። ለምሳሌ the lost Christianity የሚባሉት እነሱም ወንጌልን መሰረት አድርገን ነው የሚሉት በሰዓቱ። ግን እነዚህ አፓክራፋ ወይም ድብቅ ወንጌል የተባሉት አራቱ ብቻ ተመርጠው ምንድን ነው መስፈርቱ? ያንን እንዲመርጡ ምንድን ነው እንትናቸው? ከአራቱ ውጭ ያሉት እነዛስ ቢሆኑ ትክክል ገብተዋል። ይሄ ነው የኔ ነጥብ። ያው
እውነት ነው። እና አሁን እሱን back history ውን አላውቅም። እኔ Holy Bible ነው ተብሎ ተመጥቶልኛል ከልጅነቴ ጀምሮ። እሱ ላይ የአምላክ ቃል አለ ተብሎ ተነግሮኛል። እሱን ነው refer ማደርገው፣ እሱን ነው እያጠና ያለሁት። እንደዛ ካልከኝ ግን እጠይቃለሁ። ከዚህ በፊትም ቁርአን አለ፣ አዎ ቁርአን አለ፣ የአምላክ ቃል ነው፣ አዎ የአምላክ ቃል ነው። It's okay። እሱንም እያነበብኩኝ ነው። ነገር ግን ከቁርአን በፊት እነ angels፣ ዘቡርና ተውራት አሉ። የት ሄዱ እነሱ? እነሱ በአሁን ሰዓት አይገኙ። Reason ኑ ምንድን ነው? Reason ኑን ማግኘት አልቻልኩም። So ቁርአን ትክክለኛነቱን ለማረጋገጥ እነዚህ ከ back history ያሉትን ማወቅ ነበረብኝ። ግን የሉም ከተባልኩኝ የሉም በሚለው ተስማምቼ ቁርአን ነው አሁን እያነበብኩ ያለሁት እና Bible ኡንም ቁርአኑንም አነባለሁ። Refer ለማድረግ እና prove ለማድረግ angels ኡን ባገኝ angels ኡ ስለ ቁርአኑ የሚነግረኝ ነገር አለ። ስለ angels ኡ ደግሞ ተውራት አለ ወይም ደግሞ ዘቡር አለ። ዘቡሩን ባገኘው ስለ angels ኡ ይነግረኛል። ስለ ዘቡር ደግሞ ተውራት አለ። ተውራቱን ማንበብ አለብኝ። ስለዚህ መጀመሪያ የአደምና ሐዋ አመጣት አምልኮ አምላክ ማን ነው የሚለውን ተውራትን፣ ዘቡርን፣ angels ን፣ ቁርአንን እያልኩ እሄዳለሁ ማለት ነው። ስለዚህ back history ውን የዚህንም አላውቀውም። ስለዚህ እኔ ባለኝ 40 የሚያክሉ 4 አስርት ዓመታቶች ማቀው ይሄን ነው። ለምን የሚለውን ግን history ው ደግሞ የተለያየ ነው። ኢንሳይክሎፒዲያ ሌላ ይላል፣ reference ኡም ሌላ ይላል እና የተለያየ ነው። እንግዲህ እሱን ነው refer የማደርገው። ኡስማን።
ያው እኔ ጥያቄ ነጥቡን ያገኘሁ አልመሰለኝም። እሺ ምላሽን ተቀብያለሁ። ለማንኛውም አላድክምም። ኡስታዝ አረብ እስኪ አንተ እንትን በል እስኪ።
እሺ፣ አይ እኔ እሱ እንትን ብሎብኝ ነው። ፕሮቴስታንትም አይደለም፣ ካቶሊክም አይደለም፣ ኦርቶዶክስም አይደለም ይመስለኛል ወገናችን። እሱ የያዘው መጽሐፍ ለእኔ ትንሽ አዲስ ሆኖብኝ ነው። በየትኛው የመጽሐፍ ማለት ያመንክበት መጽሐፍ ይዘቱ ስንት መጽሐፍ ነው በውስጡ ያለው?
66።
እሺ፣ 66።
jw.org በልና search አርግ ከፈለግ jw.org።
Okay፣ Jehovah Witness ነው።
jw.org, yes, I'm Jehovah Witness።
ስለዚህ Jehovah Witness አምላክ ኢየሱስ አምላክ ነው ብለህ አታምንም? አንድ
አላምንም፣ አላምንም።
ግን ተሰቅሏል፣ ለእኔ ስል ተሰቅሏል ብለህ ነው የምታምነው?
አዎ።
እሺ፣ በዚህ ላይ አላህ ካለ ነገ እኔ ጋር ትንሽ መሽተዋል፣ የሆነ ስራ አለብኝ።
መጽሐፍ ስለሚል
መሽተዋልም ነገ ጠዋት ስራ ስላለብኝ የተወሰነ ሰዓት እንትን ማለት አለብኝ። ነገ በስቅለቱ ዙሪያ ኢንሻአላህ በሰፊ ያው ዴቭ ቤት ማንም ጣልቃም አይገባም ማለት የተረጋጋ ሰው ስለሆንክ አላህ ካለ ነገ ኢንሻአላህ እንወያያለን። ዴቪ ዞሮ በጣም የተረጋጋ ሰው ነው እኔ እንዳየሁት ከሆነ። እስቲ በስቅለት ዙሪያ እስቲ አሁን ያሉት መጽሐፍቶች ወይ ደግሞ አሁን የያዝከው መጽሐፍ ቅዱስ እንኳን በስቅለት ዙሪያ እንኳን ምን ያህል አከራካሪ እንደሆነ፣ ምን ያህል ብዥታ እንደምፈጥር እስቲ በያዝከው መጽሐፍ ቅዱስ ነገ በሰፊ እንወያይበታለን አላህ ካለ።
መልካም፣ እሺ፣ thank you።
ኡስማን ቀጥል።
ጭማሬ ግን እንትን ያነሳቸው ከዚህ በፊት አንተ ጋር አሉ እነዚህ አፓክራፋ እንትኖች እና
አሉ። አዎ።
እነሱንም ብታነሳቸው ደስ ይለኛል። ለእኔም ለዞሮ የነበረኝ ነገር ምንድን ነው፣ እነዛ ከነበሩት 47 መጽሐፎች ውስጥ አራቱ ብቻ በምን መስፈርት ተመረጡ? እነዚያስ የፈጣሪ ፍቃድ አግኝተው አራቱ ብቻ እንዲመረጡ አዝ ነገር ነበር ያነሳሁት። ያው ዞሩን ጥያቄን በደንብ ይመስለኛል ጋር ስላሉ እስኪ ነገ ስትወያዩ በእነሱም ዙሪያ ላይ አንዳንድ እንትኖች ብታነሳ፣ ለምሳሌ ኢየሱስ ሳይገደል ሳይሰቀል እንዳረገ የሚናገሩ ወንጌሎች አሉ ከድብቅ ወይም አፓክራፋ ከተባሉት ውስጥ። ስለዚህ
አሁን እሱ ከያዘው ራሱ ነገር አላህ ካለ በሰፊ ልናሳየው እንችላለን። ምክንያቱም በኢየሱስ ስቅለት ዙሪያ የተለያዩ ዘገባዎች አሉ። ለምሳሌ አንድ ሰው በሆነ ወንጀል ተገደለ ቢባል ዘመዶቹ ክስ ቢያቀርቡና የከሌን ገደለብን ብሉ ፍርድ ቤቱ ዝም ብሎ ያን ነገር አይቀበልም። ስለዚህ ያ እስከሆነ ድረስ መረጃዎቹ ከዚህም ከዛም ምስክርነት ተፈልገው በስንት ሰዓት ገደለ፣ ገዳዩ ምን ለበሰ፣ በምን ገደለ፣ ስንት ሰዓት፣ የት አካባቢ የሚል እንትኖች ይነሳሉ። በእነዚህ ዙሪያ የሚቀርቡ እንትኖች ብዥታን የሚፈጥሩ ከሆነ ያ ነገር ውድቅ ነው የሚሆነው ማለት ነው። ለምሳሌ እዚህ ጋር እስቲ አንተ ዞሮ ወገናችን ይህ ምንድን ነው ብሎ እዚህ ጋር የምታየው መጽሐፍ ቅዱስ ይታያል። ዞሮ አለ።
Barnabas Gospel of
Barnabas Gospel of Lion።
እሺ፣ እዚህ ጋርስ?
Gospel of Thomas።
እዚህ ጋርስ?
The Gospel of Mary።
እዚህ ጋርስ?
Gospel of Judas፣ Gospel of እሺ Philips።
እዚህ ጋርስ?
Gospel of Peter።
እነዚህ ሁሉ gospel ኦች ነበሩ። የመጽሐፍ ቅዱስ ቤተክርስቲያን ግን እውቅና ከለከለች። ልክ ኦርቶዶክስ ለ80 አህዱ እውቅና ሰጥታ ሌላው እንደከለከለች ሌሎቹም የቀሩት ሌላው በ73ቱ ሌላው 66ቱ እንግዲህ ለወደፊት ምን እንደሚከሰት አናውቅም። ምክንያቱም እግዚአብሔር በመጽሐፍ ቅዱስ በ Revelation እንደተዘገበ ከሆነ የቀነሱትም የጨመሩትም እንደሚቀሰፉ ነው እግዚአብሔር የሚናገረው። ማን ጨመረ ማን ቀነሰ የሚል እንግዲህ እስካሁን ምንም በቂ መረጃ የለም። ጴንጤዎቹም እኛም አልጨመርንም አልቀነስንም፣ የነበረው 66 ብቻ ነው የሚሉም አሉ። ኦርቶዶክሶቹም እኛ አልቀነስንም 80 አህዱ ነው የሚሉ አሉ። ካቶሊኮቹም አይ 73 ነው የሚሉ አሉ። በአንተ ለምሳሌ በአንተ እምነት ባመንኩ በምታምነው ማን ጨመረ ማን ቀነሰ ብለህ ነው የምታምነው?
እንዴት ማን ጨመረ ማን ቀነሰ?
አዎ፣ ለምሳሌ ካቶሊክ 73 መጽሐፍ ቅዱስ ያምናል። አንተ በ73ቱ ታምናለህ?
በ66።
ለምንድን ነው በ66ቱ ያመንከው?
ያው
73ቱ ለምንድን ነው ያላመንከው?
Exception ስላለው፣ ካቶሊክ ብቻ ስለሚል፣ ለካቶሊክ ብቻ ስለሚጠቀሙበት፣ 61ዱ ኦርቶዶክስ ብቻ ስለሚጠቀምበት።
ጥያቄ ገብተዋል?
አዎ፣ ለምን 73ቱን አልተጠቀምኩም አይደለ?
እሺ፣ ለምሳሌ እዚህ ውስጥ Orthodox Bible ጽሁፉ ይበል እንጂ በውስጡ የኦርቶዶክስ ነው የሚል አለ።
እኔ መጽሐፉን ለምሳሌ የትኛው አሁን እሱን አላውቀውም መጽሐፉን።
ይህ 80 አሐዱ ነው። የ73ቱ ማሳያ አለው፣ የ Hebrew ማሳያ አለው።
አማርኛው ነው ይሄ።
Cover ኡ ላይ ብቻ ነው እንጂ፣ cover ኡ ላይ ብቻ ነው እንጂ ውስጡ ላይ የኦርቶዶክስ ነው የሚል የለም። በ66ቱም ውስጥ የጴንጤ ነው የሚል የለም።
አይ፣ የኦርቶዶክስ 80 አሐዱ፣ 80 አሐዱ ኦርቶዶክሱ entrance አለው አይደለ?
ኦሪት ዘፍጥረት እስከ ራእይ የኦርቶዶክስ ነው የሚል አለ።
አይ፣ entrance አለው።
ተጨማሪ መጽሐፍ ለማለት ፈልገህ ነው? የቀኖና መጽሐፍት የሚል
መግቢያ አለው መጀመሪያ ላይ።
ስለዚህ cover ኡ ላይ ብቻ አይተህ ነው ማለት ነው።
ከውስጥ entrance አለው አይደለ? መግቢያዎች አሉ አይደለ? ማን ለምን እንደጻፈ።
አይደለም። ኦሪት ዘፍጥረት ከምዕራፍ 1 ጀምሮ እስከ ራእይ በእነዚህ መጽሐፍ ውስጥ አለ ነው የእኔ ጥያቄ እንጂ cover ኡ ላይማ የፈለግከውን መጽሐፍ ትችላለህ። የጴንጤም እኮ ለምሳሌ አንተ ያዝከው ቀለል ባለ አማርኛ መጽሐፍ ቅዱስ ትርጉም ከሆነ ለኦርቶዶክስም ለካቶሊኩም የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያሳተመው። ሁሉም ይጠቀሙበታል። ማን ከለከለ?
ገብቶኛ ገብቶሃል ያልኩክ አሁን እዚህ ውስጥ ሲገባ 80 አሐዱ የተባለ ከ66 በተጨማሪ የተጨመረው ለምን ዓላማ እንደተጨመረ ሲኖዶሱ የጻፈው ነገር አለ።
እኮ መች ነው የተጨመረው? ተጨመረ ካልክ መች ነው የተጨመረው? ለምሳሌ የካቶሊኩን ለምሳሌ አሁን እዚሁ እያየህ ማውረድ እንችላለን። 73ቱን ማለት ነው። አልተጨመረም። ተጨመረ ለምሳሌ የካቶሊኩ ተጨመረ
የ73ቱን ሳይሆን የ80 አሐዱ።
80 አሐዱ ተጨማሪ የቀኖና መጽሐፍ ይበል እንጂ መቼ እንደተጨመረ ምንም የገለጸ ነገር የለም።
የሚገልጽ ነገር። ስለዚህ ሲኖዶሱን ጻፉት ወይም ደግሞ የጨመሩት የሚል አለ።
ስለዚህ በተመሳሳይ መልኩ ከ73ቱም ፕሮቴስታንቶቹ 66ቱን ቀንሰውበታል ማለት ነው።
እሱን I don't know፣ እሱን አላውቅም፣ እሱን አላውቅም።
እሺ፣ ሰፊ ርዕስ ነው። ኢንሻላህ ነገ እንመጣበታለን። እሺ፣ አሁን በያዝከው ነገ አላህ ካለ በስቅለት ዙሪያ እስቲ በሰፊ እንወያይበታለን።
እሺ፣ አምላክ ይፍቀድ።
ልተኛ ነው። በቃ ዞሮ በቃ በርቱ ኢንሻላህ።